አማኑኤል ጊዜያዊ አስተዳደር chief of staff ሆኖ የካቢኔ እንትን አባል ሆኖ ሲሰራ ያኔ የተጠያቂነት ጉዳይ ሊያመው ይገባ ነበር። ያኔ አሁን ከአቶ ጌታቸው ጋር ከተለያየ በኋላ አቶ ጌታቸውን ማሸነፊያ ካርድ አድርጎ ሲመዘው አቶ አማኑኤል ነው ግምት ውስጥ የሚወድቀው፣ ትዝብት ውስጥ የሚወድቀው። አቶ ጌታቸውም የተጠያቂነት ጉዳይ ያኔ ህወሓት ስራ አስፈጻሚ በሚገባ አልሄደበትም ብሎ ካመነ እንደ የስራ አስፈጻሚ አካል አሁን ስለተለያዩ አይደለም ማምጣት ያለበት። ወይም የአቶ አማኑኤል 8 ወር መደበቅ፣ ትግል ውስጥ አለመሳተፍ ብቁ የማያደርገው ከሆነ ያኔ እዛ ካቢኔ ውስጥ አትገባም ብሎ ሊሞግተው ይገባ ነበር እንጂ አሁን አቶ አማኑኤል የተለየ አቅጣጫ ስለያዘ እሱ ከሚመርጠው እሱን ለማሸነፍ ለመጣል ጥቅም ላይ የሚያውለው ካርድ ሆኖ መመዘዝ አልነበረበትም ልል ፈልጌ ነው። ከተጠያቂነትና ከፍትህ አንጻር ቴዲ፣ እነዚህ ሁለቱ ኃይሎች ለእኔ የተጠያቂነትና የፍትህ እንትን ማረጋገጫ አይደሉም ባይ ነኝ ከመጀመሪያው ጀምሮ። አሁን ጸብ ውስጥ ገብተው እርስ በራሳቸው ስለተካሰሱ አይደለም፣ or ወድቀናል ብለው ደግሞ admit ስላደረጉ አይደለም። ያኔም እንደማይችሉ ያስቀመጥኩበት ምክንያት ነበረኝ። አንድ፣ አሁን ጸብ ውስጥ ስለገቡ አይደለም። አንዱ ያስቀመጥኩት ምክንያት እንዲሁ የፕሪቶሪያ ውል የፌዴራል መንግስትን ወንጀለኝነት በማጋለጥ ተጠያቂነት መኖር አለበት ብለው ብዙ ሊገፉበት አይችሉም፣ nature ኡ አይፈቅድላቸውም ከሚል አንጻር ነው። በነገራችን ላይ ይሄ ነገር አቶ ጌታቸው በአንድ ወቅት ገልጾታል። ትግራይ ቴሌቪዥን ላይ ቀርቦ እኛ እየሰራን ያለነው ወንጀል ከፈጸመው ኃይል ጋር ስለሆነ የስራ ክፍፍል ያስፈልገናል ብሏል። ስንጠይቅ የነበረው ያን
የተጠያቂነቱን ነገር ሌሎች ቢይዙት
ቢይዙት።